ይኣክል ነው የሚለው። ይኣክል ማለት በቃን፣ enough is enough እያልን ነው። ህዝቡ የህዝብ እንትን ነው። Enough is enough። ከአሁን በኋላ ከዚህ በላይ መታገስ አንችልም።
ይህ ድምጽ የፖለቲካ አጀንዳ ማስፈጸሚያ አይደለንም፣ ሰብአዊ መብታችን ይከበርልን የሚሉት የትግራይ ክልል ተፈናቃዮች ነው። በትግራይ ክልል ዋና ከተማ ለ3 ተከታታይ ቀናት የቆየ ሰላማዊ ሰልፍ ተካሂዷል። ይኣክል በሚል መሪ ቃል የተካሄደው ሰልፉ ከ4 ዓመታት በላይ ያስቆጠረው የፕሪቶሪያው ስምምነት ተግባራዊ ይሁንልን፣ ተፈናቃዮች ወደ መኖሪያ ቤታቸው ይመለሱ የሚል ጥያቄን የያዘ ነበር። ከተፈረመ ከ4 ዓመታት በላይ የቆየው የፕሪቶሪያው ስምምነት እስካሁን ተግባራዊ ያለመሆኑና ተፈናቃዮች ወደ ቀያቸው አለመመለሳቸው በትግራይ ሕዝብ በተለይም በወጣቱ ማህበረሰብ ጥያቄን አስነስቷል። ቤት ንብረታቸውን ጥለው ከወጡ ዓመታትን ያስቆጠሩት ተፈናቃዮች ስምምነቱ ተግባራዊ ይሁንልን፣ ወጣቶች ለስደት ተዳርገዋል፣ ተማሪዎችም ከትምህርት ገበታቸው ተፈናቅለዋል፣ አፋጣኝ ምላሽ ይሰጠን ሲሉ በተደረገው ሰልፍ ጠይቀዋል። በርካታ ሰዎች የተሳተፉበት ይህ ሰልፍም ምን መሰረታዊ ጥያቄ እንደያዘና የ3 ቀን ቆይታው እንዴት እንደነበር የሰልፉ አስተባባሪና ተሳታፊ እንዲሁም የጸላል ሲቪል ማህበረሰብ ስራ አስኪያጅ የሆኑት ጸጋዬ ተጠምቀን አዲስ ማለዳ አነጋግራለች። ከዚህ በላይ በቃን፣ የፕሪቶሪያው ስምምነት ተግባራዊ ይሁንልን፣ ተፈናቃዮች ወደ ቀያቸው ይመለሱ፣ ሰብአዊ መብታችን ይከበርልን ሲሉ የትግራይ ክልል በተለይም ወጣቱ ማህበረሰብ ድምጹን እያሰማ መሆኑን ገልጸዋል።
ይኣክል ነው የሚለው። ይኣክል ማለት በቃን፣ enough is enough እያልን ነው። ህዝቡ የህዝብ እንትን ነው። Enough is enough። ከአሁን በኋላ ከዚህ በላይ መታገስ አንችልም። Enough is enough እየተባለ ያለው Pretoria Agreement ይፈጸም፣ እስካሁን ባለመፈጸሙ ነው እኛ ስቃይ ላይ ወድቀን ያለ ነው። ስለዚህ ተጠያቂ እየሆኑ ያሉ እዚህ አካላት ፕሪቶሪያ Agreement ጋር የነበሩ ሰዎች ተፈራራሚም አፈራራሚዎችም ማለት ነው። ተደራዳሪና አደራዳሪ አካላቶች ለሁሉም ነው ተጠያቂ እያደረገ ያለ ነው። በፌዴራል መንግስት፣ ለህወሀት፣ ይህን እንዲያስፈጽም የቆመ ጊዜያዊ መንግስት አለ፣ ጊዜያዊ አስተዳደር የሚባለው፣ እና እንደ አራተኛ ደግሞ የዓለም አፍሪካ ህብረት፣ ሌሎችም ሁሉም አደራዳሪ አካላት። ምክንያቱም ውል ፕሪቶሪያ ዓለማዊ እንትን ነው ማለት international agreement ነው። ስለዚህ international agreement ደግሞ የሁሉም ማህበረሰብ የሁሉም ህዝብ ስለሆነ እዚሁ ለምን ምንድን ነው ዝምታው? 4 አመት ወደ አምስተኛው አመት ወደ አምስተኛው ክረምት ነው ኬንዳ ላይ ተጥሎ ያለው። ህዝባችን እያለቀ ነው ያለው። ከቀን ወደ ቀን ህዝብ በረሃብ በበሽታ እያለቀ ነው ያለው። ወጣቶቹም እየተሰደዱ ነው ያሉት። ከዚህ በላይ መታገስ አንችልም። እንደ ህዝብ እንዲጠፋ አንፈቅድም ነው።
እንዲሁም ሰላማዊ ሰልፉ ለተከታታይ 3 ቀናት ቢቀጥልም በአስተዳደር ደረጃ ጉዳዩን በተመለከተ የተሰጠ ምንም አይነት ምላሽ እንደሌለና አሁንም ጥያቄው እንደሚቀጥል አመላክተዋል።
ይህ ህዝብ ወደ መረበት ይመለስ፣ ወደ ቀየው ይመለስ። By the way political ነበረ፣ political ነበረ። ስለዚህ እኛ ተፈናቃዮች የ political hostage ሆነን አንቀጥልም። Political hostage ነው ተደርገን ያለ ነው በሁሉም፣ በፌዴራል መንግስት ይሁን በዚሁ ላሉ አመራሮችን ጭምር ነው። ስለዚህ በቃል እያለን ያለ ነው። ይቀጥላል። በቀላሉ አሁን የተጀመረ በቀላሉ የሚቆም ነገር መስሎ አይሰማኝም። እንዲቆምም አልፈልግም፣ አንፈቅድም።
እንደው 3 ቀን ከሆነው አሁን እንደው በአስተዳደር ደረጃ ምላሽ ያገኛችሁት ነገር አለ ወይ? እንዲህ ተስፋ የሚሰጥ አይነት ነገር እስካሁን ድረስ አይታችኋል ወይ?
ምላሽ አልሰጡንም። Almost የፍራቻ እንትን ነው ያለባቸው። ማለት ሁሉም እዚህ የየራሳቸው አጀንዳ እያፈጸሙ አይደለ፣ እያራመዱ አይደለ ያለው። ድፍረት መሰለኝ እንትን ላይ መጣት። ግን ያው contact ያደርጋሉ፣ ይጠይቃሉ፣ ይደውላሉ። መታችሁ እዚህ መልስ ስጡን ነው የምንለው። እኛ የራሳችን ቅዋም አለን። እዚህ public ላይ ነው የወጣ ነው፣ አደባባይ ነው ያለ ነው። አደባባይ መታችሁ መልስ ስጡ። ስለዚህ መልስ ካልሰጣችሁ የሚቀጥል ነገር ነው ያለው።
ህዝቡ የሚጠይቀው የሰብአዊ መብት ጥያቄ እንጂ ፖለቲካዊ አይደለም። ሰላምና ጥበቃ ይደረግልን፣ ወደ መኖሪያችን መልሱን የሚል ነው። ይሁን እንጂ የክልሉም ሆነ የፌዴራሉ መንግስት ትኩረት ሰጥቶ የተመለከተው ጉዳይ አለመሆኑን በተጨማሪም የፌዴራል መንግስቱ የክልሉ አስተዳደር ውስጣዊ መከፋፈልን እንደ ጥሩ አጋጣሚ በመውሰድ ራሱን ከኃላፊነት የማግለል ስራን እየሰራ መሆኑ፣ በዚህም ህዝቡ እየተጎዳ መሆኑን በጣም አሳዛኝ ድርጊት መሆኑን ስራ አስኪያጁ ገልጸዋል።
ይህ የእነሱ ፖለቲካ ስራ ነው። እኛ humanity የ human interest human right ነው እየጠየቅን ያለ ነው። ወደ ቤታችን መልሱን፣ ልጆቻችን ይማሩ፣ ወደ ቀያችን መልሱን፣ ሰላም security ይደረግልን፣ ኢኮኖሚያችን ይመለስ፣ ካሳ ይከፈል፣ ህዝብ ይመለስ ነው እያለን ያለ ነው። ፍትህ ይንገስ እያለን ያለ ነው። ይሄ ደግሞ እነሱ መቋቋም አይችሉም። ፌዴራል መንግስት በዚሁ በ commitment ኃላፊነት ወስዶ መንቀሳቀስ ካልጀመረ ማለት በቅንነት እየሰራ አይደለም፣ እየሰራ አይደለም ሳይሆን እያባባሰ ነው ያለው ሆን ብሎ ማለት ነው። ማለት የውስጥ መከፋፈልን እንደ advantage ተጠቅሞ ፖለቲካ እየሰራ ነው ያለው ፌዴራል መንግስት። በዚሁ በጣም እናዝናለን። እንዲሁ አልነበረም እኛ የምንጠብቀው። ፖለቲካ ግጭቱ፣ ጦርነት የነበረው politically ነው ብለውናል ከመልስ ፕሪቶሪያ በኋላ። ስለዚህ የፖለቲካ ከሆነ ፖለቲካቸው ይስሩ፣ ህዝብ ግን ለምን እንዲሁ ወደ ስቃይ እንደፈረዱበት እኔ ግራ ነው የሚገባኝ። ስለዚህ ይሄ ደግሞ ማለት አንድ ህዝብ ቀላል ህዝብ አይደለም። የምዕራብ ትግራይ ህዝብ እኮ ከ1.2 ሚሊዮን በላይ ነው። አሁን የሞተው እየበረሰ ያለውን እሱን ትተን ማለት ነው። እዛ ያለው ህዝብም እየተሰቃየ ነው ያለው። የኢትዮጵያ ህዝብም ለምንድን ነው እንዲህ የፈቀደም እኛ አይገባንም፣ እኔ አይገባኝም። እኔ አሁን እኛ ጥያቄያችን ይቀጥላል። እኛ የምንጠይቀው humanity ጥያቄ ነው። ስለዚህ ይህን መልስ ፕሪቶሪያ agreement ይፈጸም፣ ወደ ቀያችን መልሱን፣ ይብቃችሁ፣ በህዝብ hostage ይብቃ እያለን ያለ ነው።
የትግራይ ክልል ጊዜያዊ አስተዳደር በተለይ ደግሞ ለሁለት የተሰነጠቁት የህወሓት ከፍተኛ አመራሮች ለስልጣንና ወንበራቸው ሲሯሯጡ የተፈናቃዮችን ስቃይ መዘንጋታቸው በምሬት የተፈናቀሉ ሰልፈኞች ያለፈው ይብቃ፣ አሁን የተጣለባቸው ኃላፊነት በአስቸኳይ ይፈጽሙ በማለት ጥሪ አቅርበዋል። ይህን ተከትሎም ተፈናቃዮች ወደ ቀያቸው እንዲመለሱ የፌዴራል መንግስቱ ህጋዊና ሞራላዊ ኃላፊነቱን ይወጣ ሲል የትግራይ ክልል ጊዜያዊ አስተዳደር ጥሪ የሚያቀርብ መግለጫ ማውጣቱ ተጠቁሟል። በተጨማሪ ጊዜያዊ አስተዳደሩ ባሰራጨው መግለጫ ከአፍሪካ ህብረት፣ ከአሜሪካ መንግስትና የአውሮፓ ህብረት የፕሪቶሪያ ውል እንዲፈጸም ጫና ይፍጠሩ ብሏል። የሰላም ውሉ ከኢትዮጵያ መከላከያ ሰራዊት ውጪ የሆኑ ታጣቂዎች ከትግራይ ክልል እንዲወጡ፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ ህገ መንግስታዊ የትግራይ ክልል ግዛት ወደ ነበረበት እንዲመለስ፣ ተጠያቂነት እንዲረጋገጥ የሚያስገድድ እንኳ ቢሆንም እስካሁን ተፈጻሚነት ባለማግኘቱ የትግራይ ክልል ህዝብ በአስቸጋሪ ሁኔታ ላይ ይገኛል ብሏል። በዚህም ምክንያት በተለይም ተፈናቃዮች ለሰው ልጅ በማይመጥን የከፋ ሁኔታ ሊኖሩ የተገደዱበት ሁኔታ አሁንም በትግራይ ክልል መቀጠሉን የትግራይ ክልል ጊዜያዊ አስተዳደር ገልጿል። በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው የትግራይ ክልል ጊዜያዊ አስተዳደር ውሉ በሙሉነት እንዲተገበር ጥረቱ እንደሚቀጥል ያስታወቀ ሲሆን የኢትዮጵያ ፌዴራል መንግስት በተለይም የተፈናቃዮች ሰቆቃ ሊያበቃ ህጋዊና ሞራላዊ ኃላፊነቱን ይወጣ ብሏል። ከዚህም በተጨማሪ ለአፍሪካ ህብረት፣ ለአሜሪካ መንግስትና ለአውሮፓ ህብረት ጥሪውን ያስተላለፈው የክልሉ ጊዜያዊ አስተዳደር የፕሪቶሪያው የሰላም ስምምነት ሊተገበር ጫና እንዲፈጥሩ ደጋግሞ ጠይቋል።